የመጀመሪያው የእግር ንቅለ ተከላ ከኢትዮጵያውያን ዘንድ እንደተወሰደ ስንቶቻችን እናውቃለን? ይህ Black Leg Miracle ይባላል። ይህን ቀዶ ሕክምና የሰሩት የመጀመሪያዎቹ ሐኪሞች ደግሞ ቅዱስ ቆስማስ and ዳሚያን ይባላሉ። ሁለት ወንድማማቾች ናቸው። በዚያን ወቅት የሮማ ገዢ የነበረው Emperor ዳቆን ጆስቲኒያን ከባድ በሆነ የእግር ካንሰር ይታመማል። በዚያን ጊዜ እነዚህ ቅዱሳን ሐኪሞች ለዚህ ሰው በህልም ተገለጡለት ይላል መጽሐፍ። ከዚያም ያን የተጎዳውን እግር amputate አደረጉት ወይም አስወገዱት ይላል። እኒህ ቅዱሳን ሰዎች ያን የታመመ እግር ካስወገዱ በኋላ በስጋ አልደፈኑትም ወይም ደግሞ እያነከሰ እንዲሄድ አልፈረዱበትም። ምን አደረጉ መሰላችሁ? ያው አካባቢ ሞቶ የተቀበረ ጥቁር ኢትዮጵያዊ ነበር። እናም የዚያን እግር ይወስዱና ከ Emperor ጆስቲኒያን እግር ጋር ይቀጥሉታል ማለት ነው። ከዚያም ይህ Emperor ጆስቲኒያን ከእንቅልፉ ሲነሳ ያመመው እግሩ የለም፣ ድኗል። ዝቅ ብሎ ሲመለከት ግራ እግሩ ነጭ ነው፣ ቀኝ እግሩ ግን ጥቁር ነው። ምክንያቱም ከሌላ ሰው የመጣ እግር ስለሆነ። እናም ይህ the Black Leg Miracle ይባላል። ይህ ተረት ነው። ከየት አገኘው ደግሞ ካላችሁኝ ተረት አይደለም፣ እውነት ነው። ከ international ከዓለም አቀፍ መጽሐፍ ነው። ምሳሌ ልንገራችሁ። Substance Textbook of Surgery የሚለው ዓለም አቀፍ የቀዶ ሕክምና መጽሐፍ ገጽ 572 ላይ ታገኙታላችሁ። እናመሰግናለን።